በመንፈስ ቅዱስ ስም ሰላም እላችኋለሁ። የተወዳችሁ በክርስቶስ ቤተሰቦቼ ሁላችሁ እግዚአብሔር ይህን ቀን ስለሰጠን የተመሰገነ ይሁን። አንደኛ ቆሮንቶስ ምዕራፍ 5 ላይ ነው ያለነው። ከእሱ ከቁጥር 1 ጀምሮ ያለውን ሀሳብ በመንፈስ ቅዱስ ረድኤት እንመለከታለን። በአጭር ቃል በእናንተ መካከል ዝሙት እንዳለ ይወራል። የዚያም አይነት ዝሙት በአሕዛብ እንኳ የማይገኝ ነው። እንግዲህ የቆሮንቶስ ቤተክርስቲያን መካከል በዝሙት የሚወቀሱ ሰዎች እንዳሉ፣ ደግሞ የሚፈጽሙት ዝሙት አሕዛብ ሮማውያን ሳይቀሩ እንኳን ፈጽመውት የማያውቁትን አይነት መሆኑን ነው የሚገልጽልን። ሲስሮ የተባለው የሮማን ጸሐፊና ተናጋሪ በሮማውያን ዘንድ በማህበረሰቡ ዘንድ በስጋ ዝምድና ባላቸው ሰዎች መካከል ፈጽሞ ዝሙትና ሩካቤ መፈጸም እንደ ትልቅ ኃጢአት ይቆጠር እንደነበር ይገልጻል። እና እንደዚሁም በብሉይ ኪዳን መጽሐፋችንም በሕግ መጽሐፍም ይሄው እንዳይደረግ ይከለክላል። በዘሌዋውያን መጽሐፍ ምዕራፍ 18:8 ዘዳግም 22:30 ላይ ይህንን ሀሳብ እንዳይደረግ ይከለክላል። እንግዲህ በዚህ ቤተክርስቲያን ግን በስጋ ዘመዶች መካከል ዝሙት ተፈጽሞ እንደነበረ መስማቱ ነው የሚነግረን። የአባቱን ሚስት ያገባ ሰው ይኖራልና እናንተም ታበያችኋል። እንግዲህ የአባቱን ሚስት ያገባ ማለት የእንጀራ እናቱን ያገባ ማለት ነው። እንጀራ እናትን ማግባት በጣም ነውር ነው። በቤተክርስቲያንም እንዲህ አይነት ልምምዶች ከመጡ ነገ ተነገ ወዲያ ወደ ሌላም ልምምዶች የሚገቡ መጥፎ እርሾዎች ናቸውና ይሄንን ነው የኮነነው ሐዋርያው ጳውሎስ። እና በቆሮንቶስ ያሉ ክርስቲያኖች መታበያቸውን ጭምር ይነግረናል። መታበይ ማለት የእግዚአብሔርን ጸጋ በትክክል ያለመረዳትና over ነፃነት፣ በክርስቶስ በተገኘው ነፃነት ውስጥ ነፃነትን manage አለማድረግ፣ ለቅድስና አለመጨነቅ፣ አለመከራከር፣ እንደዚህ አይነት ግዴለሽነት ታይቶባቸው ስለነበረ መታበያቸውን፣ ትዕቢተኞች መሆናቸውን ያሳያል። ትዕቢተኛ ሰው በእግዚአብሔር ጸጋም ይታበያል። ክርስቶስ ሞቶልኛል ብሎ እንደፈለገ ለመሆንም መብት ይሰጣል ራሱ። ይህ ትዕቢት ነው እና ይህን መታበይ ነው ሐዋርያው ጳውሎስ የሚወቅሰው። ይልቅንስ እንድታዝኑ አይገባችሁምን? ይህን ስራ የሰራው ከመካከላችሁ ይወገድ። ማዘን አለባችሁ። በዚህ አይነት ርኩሰት የምትገኙ ወይም ይህን አይነት ርኩሰት የሚሰራ መካከላችሁ ሲገኝ ማዘን ነው ያለባችሁ። ክርስቶስ የሞተላችሁ እናንተ፣ በቅድስና እንድትመላለሱ ለቅድስና የጠራችሁ እናንተ ይህን የመሰለ ርኩሰት እያያችሁ መታበይ አይደለም ያለባችሁ፣ ማዘን ነው ያለባችሁ። እና ይህንንም የሚሰራው ሰው ከመካከላችሁ ይወገድ ይላል። ያው እርሾን እንደማስወገድ ነው። አሮጌውን እርሾ አስወግዶ አዲሱን ሰው መልበስ ነው። በመካከላቸው መጥፎ የኃጢአት ልምምዶችን የሚያስተምሩ ሰዎችን ማስወገድ እንደሚገባ ነው የሚያሳየው። በቤተክርስቲያን ውስጥ አመፅን፣ ጠብን፣ እርስ በርስ መጠላላትን፣ ዘረኝነትን የሚያስተምሩ ሰዎች ዛሬም ሕያው ሆኖ መቀመጥ የለባቸውም። ድግምትንና አስማትን የሚሰሩ ሰዎች ዛሬ መቀመጥ የለባቸው፣ መተው የለባቸው። አያችሁ፣ አሁን አሁን በአሁኑ ዘመን ወንጌል ላይ focus የሚያደርገውን ለይቶ የማስወገድ፣ ሌሎቹ እነዚህ ኮተት የያዙ ሰዎች መተተኞች፣ አስማተኞች ግን በነፃነት የሚኖሩበትን ዘመን እናያለን። ጳውሎስ ቢኖር ምን ሊያደርግ ነበር በዚህ ዘመን? እና ይሄ መታበይ ነው። በኃጢአት በርኩሰት ውስጥ እየኖሩ ምንም አንሆንም እኛ ጸጋችን ታሪካችን አለ እያለን በታሪካችን በጸጋችን ስተደብቀን ያለ ቅድስና መኖር የመኖር ልምምድን ማስወገድ አለብን እኛ ኦርቶዶክሳውያን። ይህንን ነው እንግዲህ ሐዋርያው ጳውሎስ የሚመክራቸው። እኔ ምንም እንኳ በስጋ ከእናንተ ጋር ባልሆን በመንፈስ ከእናንተ ጋር ነኝ። ከእናንተ ጋር እንዳለ ሆኜ ይህን እንደዚህ በሰራው ላይ በጌታ በኢየሱስ ክርስቶስ ስም አሁን ፈርጄበታለሁ። አሁን ጳውሎስ ከነሱ በአካል ተለይቷል። ያው በሮም እስር ቤት ነው ያለው። ነገር ግን በመንፈስ ከነሱ ጋር ነው። አባታቸው ነው፣ አስተማሪያቸው ነው፣ የመጀመሪያው ቤተክርስቲያን መስራች ነው። ጉባኤው ላይ እንደተቀመጠ ሆኖ ራሱን ዳኛ አድርጎ በኢየሱስ ክርስቶስ ስምና ስልጣን እንዲህ ያደረገውን የእንጀራ እናቱ በድፍረት ያገባው ክርስቲያን ላይ ፈርዶበታል ማለት ነው። እንግዲህ ይህንን ያደረገው ጳውሎስ ርኅራኄ አልባ ስለሆነ ሳይሆን ለቤተክርስቲያን ቅድስና ሲል ነው። ይህን የመሰለ ልምምድ የሚመለከቱ ወጣቶችና ሕፃናት በዚህ ታንጸው ያድጋሉ ማለት ነው። እና ፈርጄበታለሁ በእናንተና መንፈሴ በጌታችን በኢየሱስ ክርስቶስ ኃይል ጋር ተሰብስበን መንፈሱ በጌታ በኢየሱስ ቀን ትድን ዘንድ እንደዚህ ያለውን ለሥጋው ጥፋት ለሰይጣን እንዲሰጥ ፍርዴ ነው። እንግዲህ አሁን ራሱ ብቻ ፈራጅ ሳይሆን ጉባኤውንም ጭምር ሰበካ ጉባኤውንም ጭምር አንድ ላይ ይጠቀልላል። እናንተና መንፈሴ ማለት ራሱ መንፈሱ የቅዱስ ጳውሎስ መንፈስ እንዲሁም ደግሞ የቤተክርስቲያኒቱ ጉባኤ አባቶች አንድ ላይ በመሆን በኢየሱስ ክርስቶስ ኃይል ነው የዚህ ሰው ላይ የፈረዱበት። በስጋ ኃይል ማንም ላይ መፍረድ አንችልም። በኢየሱስ ክርስቶስ ኃይል ግን የቤተክርስቲያን መሪዎች ስለሆኑ አጥፊዎችን መቅጣት፣ አጥፊዎች ላይ ቀኖና መስጠት ተገቢ ስለሆነ በኢየሱስ ክርስቶስ ኃይል ተሰብስበን በጌታ በኢየሱስ ክርስቶስ ቀን መንፈሱ እንድትድን፣ ጌታ ሲመጣ ዳግመኛ የዘላለም ፍርድ ውስጥ እንዳይገባ በዛ ቀን መንፈሱ እንድትድን በሕይወት እንዲኖር፣ እስከዛ ቀን ድረስ ግን ሰይጣን እንዲጫወትበት አሳልፈን ሰጥተናል። ያ ማለት ከቤተ ክርስቲያን ጉባኤ ይለያል ማለት ነው። ሰው በዓለም ውስጥ ይወድቃል። የዓለም መጫወቻ የሰይጣን መጫወቻ ይሆናል ማለት ነው። እንግዲህ እንዲህ አይነት ርኩሰት የተሞላውን ስራ የሚሰሩ ሰዎች ዝም ብለው አይደለም እንደዚህ አይነት ውርድ ውሳኔ የተወሰነባቸው። እንግዲህ ተመክረውም ሊሆን ይችላል። እና አናሲሞስ አሉ፣ በዚህ ቤተክርስቲያን ትልልቅ አባቶች አሉ፣ የሚመክሩ፣ የሚመላለሱ፣ የሚያገለግሉ እንግዲህ ያልሰሙ ሊሆኑ ይችላሉ። እና ዝም ብሎ ተነስቶ አንድ ሰው ደካማ ነገር ሲገኝበት እየተነሱ ከቤተክርስቲያን ማስወገድ ሳይሆን በሂደት ነው። ቅዱስ ጳውሎስ ሂደቱን እንግዲህ በሚገባ የተረዳ ይመስላል። መጨረሻ ላይ እምቢተኛውን ሰው ነው በዚህ አይነት ሁኔታ የፈረደበት። መመካታችሁ መልካም አይደለም፣ ጥቂት እርሾ ሊጡን ሁሉ እንዲያቦካ አታውቁምን? ትምክት ልክ አይደለም ማለት በጸጋው ድኛለሁ ብላችሁ እንደ ልባችሁ የምትኖሩበት የመመካት ስሜት ሌላ አይነት ጥፋት ይወልዳል ነው። ጥቂቱ እርሾ ሊጡን ሁሉ ያቦካዋል። ለምሳሌ ትንሽ እርሾ ካለ በዛ ምንድነው ማብኪያ ውስጥ ያለው ሊጥ እንደሚያቦካው ትንሹ ኃጢአተኛ ትንሹ ኃጢአት ልምምድ ቤተክርስቲያን ውስጥ ሲገኝና ዝም ከተባለ አጠቃላይ ጉባኤው የሚበክል ነው የሚሆነው። ሁሉንም በቃ ድፍረት፣ ካህናትን ጳጳሳትን መስደብ፣ የእግዚአብሔርን ገንዘብ መብላት፣ መስረቅ፣ በቤተክርስቲያን ውስጥ ካሉ ሴቶች ጋር በዝሙት መውደቅ፣ ይህንን የሚመሳሰሉ መጥፎ ልምምዶችን ስንለማመድ ዝም ከተባለን እየቀጠለ ነው የሚመጣው። እርሾ ሊጡን ሁሉ ያቦካዋል ማለት ይሄ ነው። ጉባኤው ሁሉ ይበላሻል። አንዱ ጠበኛና አመፀኛ ከሆነ አመፅን እንደ ሃይማኖታዊ መገለጫ አድርገን የወሰድነው ለምንድን ነው? ትንሿ ሊጥ ተው የሚል ጥቂቱን እርሾ ማስወገድ የማይችሉ እረኞች ስላሉ ነው። ዛሬ የሚሳደቡ ዓለም አቀፍ ተሳዳቢዎች፣ ዓለም አቀፍ ጠላቶች ቤተክርስቲያኖች የተነሱት ጥቂቱ እርሾ ሀይ የሚሉ ስላልነበሩ ነው። እና እንደዚህ አይነት አገልግሎት ውጤቱ በጣም ከባድ እንደሆነ፣ ስለዚህ እርሾ ሊወገድ እንደሚገባ ነው የሚያሳየው። እንግዲህ ያለ እርሾ እንዳላችሁ አዲሱን ሊጥ ትሆኑ ዘንድ አሮጌውን እርሾ አስወግዱ። አዲሱ ሊጥ በክርስቶስ የተገኘው ቅድስና ሕይወት ነው። ክርስቶስ የዘላለም ጽድቅን ሰጥቶናል፣ ደግሞ ቅድስናንም ጭምር። አሮጌው ሰው ግን ኃጢአትን እየሰራ እግዚአብሔር ይምራል እያለ ማደር ነው። እሱን ነገር እንድናስወግድ ነው የሚነግረን። ፋሲካችን ክርስቶስ ታርዷልና፣ ስለዚህ በቅንነትና በእውነት ቂጣ በዓል እናድርግ እንጂ በአሮጌው እርሾ በክፋትና በግፍ እርሾ አይደለም። እንግዲህ ከበዓል ከፋሲካ በዓል ስርዓታቸው ጋር ነው የሚያገናኘው ሐዋርያው ጳውሎስ። የፋሲካ በዓል ሲከበር ከፋሲካ በኋላ ለአንድ ሳምንት እርሾ የሌለው ቂጣ ይበላሉ። የቂጣ በዓል ይባላል። በዚህ በዓል ቀን እርሾ የሌለው ምግብ ነው የሚመገቡት። ልክ እንደዚሁ ነው። ፋሲካችን ታርዷል። ልክ ፋሲካቸው ከታረደ በኋላ ነው 7 ቀን ቂጣው የሚበላው። ኢየሱስ ፋሲካ ሆኖ መድኃኒተ ዓለም ሆኖ ተሰቅሏል መስቀል ላይ። ስለዚህ የእኛ ፋሲካ ክርስቶስ ታርዷል። በጉ እውነተኛ እግዚአብሔር በግ ታርዷል። አብርሃም ይመጣል ያለው በግ ታርዷል። ስለዚህ እርሾ የሌለው ምግብ እንብላ ነው። ኃጢአት የሌለበት ኑሮ እንኑር እንደማለት ነው። ኃጢአት አልባ ኑሮ፣ ቅድስና ያለበት ኑሮ ለመኖር ነው ፋሲካችን ክርስቶስ የታረደው። ስለዚህ በብሉይ ኪዳን ሕግ ከፋሲካ መታረድ በኋላ ከሐሙስ በኋላ ባሉ 7 ቀናት እርሾ የሌለው ቂጣ እንደሚበላ ሁሉ ኢየሱስ ከሞተ በኋላ ኢየሱስ የሞተላቸው ኃጢአት አልባ ኑሮ እንዲኖሩ መሆን አለበት እንጂ መታበይ በተሰጣቸው ጸጋ በተሰጣቸው የዘላለም ሕይወት መታበይ እንደሌለባቸው የሚያሳይ ጉልበት ያለው መልእክት ነው ሐዋርያ ጳውሎስ የሚያስቀምጥልን። እንግዲህ አዲሱን እርሾ ባህሪውን ያሳየናል። ፋሲካችን ክርስቶስ ታርዷል። ስለዚህ በቅንነትና በእውነት ቂጣ በዓልን እናድርግ እንጂ በአሮጌ እርሾ በክፋት በግፍ እርሾ አይደለም። ቅንነትና እውነት የእርሾ ባህሪ ነው። ቅንነትና እውነት ወደ ቅንነትና ወደ እውነት ማደግ ነው። ክርስቶስ የሞተለትህ እንደሆነ አንድ ሰው ሲያውቅ ወደ እውነተኛነትና ወደ ቅንነት ማደግ ነው የሚገባው። አሮጌ እርሾስ ምን አይነት ባህሪ ያለው? ክፋትና ግፍ። ክፋት በሰው ላይ ክፉ ማድረግ፣ በሰው ላይ ክፉ መፈጸም ነው። አሁን ቅድም የእንጀራ እናቱን ያገባው ሰው በእንጀራ እናቱና በጉባኤው ላይ ነው ክፉ ነገር ያደረገው። መጥፎ ምሳሌ ነው የሆነው። ግፍ ደግሞ ሰውን እየበደሉ ማደር፣ እነዚህን አሮጌ እርሾ የሚላቸው እነዚህን ባህሪያት ነው። እነዚህን ማስወገድ ይገባል እና ክርስቶስ በትክክልም የተሰቀለ በክርስቶስ ፋሲካ የሚያከብር ሰው በቅድስና የመኖር ኃላፊነት እንዳለበት ያስረዳል። ከሴሰኞች ጋር እንዳትተባበሩ በመልእክቴ ጻፍኩላችሁ። ከሴሰኞች ጋር እንዳትተባበሩ በመልእክቴ ጻፍኩላችሁ። ሴሰኞች ዓለምን የሚወዱ፣ ዝሙትን የሚወዱ፣ መዳራትን የሚወዱ፣ ሱስን የሚወዱ፣ አንድ ነገር ላይ ጥገኛ የሆነ personality ያላቸው ሰዎች ሴሰኞች ይባላሉ። ከእነዚህ ሰዎች ጋር መተባበር የእነዚህ ሰዎች የህይወት ልምምድ መካፈል ነው። ምክንያቱም ዳዊት በመዝሙር 1 ላይ ምስጉን ነው በክፉዎች ምክር ያልሄደ፣ በኃጢአተኞች መንገድ ያልቆመ፣ በዋዘኞች መንገድ ወንበር ያልተቀመጠ የሚለው እነዚህ ሰዎች ተጽዕኖ የሚፈጥሩበት በህይወቱ ላይ የሚጨምሩበት መጥፎ እርሾ ስላለ ነው። ይህንን በሚመስል ሁኔታ ነው ከሴሰኞች ጋር እንዳንተባበር የመልእክቱ ጸሐፊ ጳውሎስ የሚያሳስበው። በጠቅላላው የዚህን ዓለም ሴሰኞችን ወይም ገንዘብን የሚወዱትን የሚመኙትን፣ ነጣቂዎችን፣ ጣዖትን የሚያመልኩትን እላለሁ። ይህስ ቢሆን ከዓለም ልትወጡ ይገባችሁ ነበር። ሴሰኞች የሚባሉት ባህሪያቸውን ይገልጻል። እነዚህኞቹም ሴሰኞች ያው ቅድም እንደተባለው ይሆን በአንድ ነገር ላይ ጥገኛ ወይ በዝሙት ወይ በ drug ወይ በመጠጥ በሆነ ነገር ላይ ጥገኞች የሆኑ፣ ገንዘብን በጣም የሚመኙ ነጣቂዎች፣ ገንዘብ ስለሚመኙ ነጥቀው የሚወስዱ፣ ሲነግዱም የሚነጥቁ፣ ሲሰርቁም የሚነጥቁ፣ አጭበርብረው የሚነጥቁ፣ ብቻ በዚያም በዚህም በግፍም የሰውን ላብ የሚነጥቁ አይነት ናቸው። ጣዖትን የሚያመልኩ እንዲህ አይነት ዓለማዊ ወይም ሴሰኞች የሚባሉት እንደዚህ አይነት ግብር ያላቸው ናቸው። እና እንደዚህ አይነት ሰዎች ሆናችሁ ከኖራችሁ እናንተ እንደውም እንደ አዲስ ወንጌል ሊሰበካችሁ ከዓለም ልትወጡ ልትጋበዙ ይገባል ነው የሚለን ሐዋርያው ጳውሎስ። እና በእርግጥም ወደ ክርስቶስ መጠጋት፣ ወደ ኢየሱስ ክርስቶስ መስቀል መምጣት አሮጌውን እርሾ አስወግዶ መኖር መሆኑን በጣም ትልቅ የሆነ ትምህርት ነው መንፈስ ቅዱስ ያስተማረን። በሰማነው ቃል እግዚአብሔር ይባርከን፣ ጸጋው ይደግፋችሁ። የእግዚአብሔር ቸርነት የእመቤታችን በረከት የሐዋርያው ጳውሎስ እንዲሁ ጸሎቱ በረከቱ ይደርብን፣ የመላእክት ጥበቃ እንዲሁ። ቀሲስ አሸናፊ ገብረ ማርያም ነኝ። እባካችሁ ትምህርቱን አካፍላችሁ like አድርጋችሁ ትውጡ። ሰላም።